እሺ ሰላም ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ነገር BIOS ወይም memory IC ምንሞላበት ነው። EPROM ማለት ነው። ዛሬ የመረጥኩት TVP ን 2588 U Plus ነው። ያለውን ነገር ከሌሎቹ ትንሽ ስለምታስቸግር፣ ማለት ታስቸግራለች ማለት ይህን ያህል ታስቸግራለች ማለት ሳይሆን Window 10 ላይ አትሰራም። የግድ Window 7 ላይ ነው የምትሰራው። Window 10 ላይ አትሰራም። Window 7 ላይ ነው የምትሰራው። Window 7 ላይ እንዴት እንደምትሰራና driver ኡን እንዴት እንደምንጭን እናያለን። Window 10 ላይ የዚህ driver compatible ስላልሆነ ለዛ ነው የማይሰራው እንጂ ሶፍትዌሩ ይጫናል፣ ግን compatible አይደለችም። Compatible ስላልሆነች ለዛ ነው Window 7 ላይ compatible ሆና ስለምትሰራ ነው Window 7 ላይ ትጫናለች ያልኩት ማለት ነው። ስለዚህ አሁን ወደ ፕሮግራሙን እንዴት እንደምንጭንና እንዴት እንደምንጠቀምበት እናያለን። እሺ፣ አሁን ወደ installation ኑ ስገባ እችኛዋን port ከእንደዚች አይነቷ ጋር እንደዚህ እናገናኛለን። ከዛ በኋላ እችን ይኸው እዚሁ ቁጭ እናረጋትና እናንተ እንዲታያችሁ እንደዚች ቁጭ አረጋትና USB flash ላይ port ኤ ላይ ሰካለሁ። ልክ port ኤ ላይ ስሰካ ያው እዚህ ጋር እንደምታዩት power የምትል power አለ፣ busy አለና error አለ። Power ኡ አሁን በርቷል። ስለዚህ አሁን ሶፍትዌራችንን ለመጫን ዝግጁ እንሆናለን ማለት ነው። እችኛውን እዚህ ጋር ያለችው ሶፍትዌራችን ነች። ሶፍትዌራችን እቃውን ስንገዛ አብሮን ሲዲ ይሰጠናል። ሲዲ ውስጥ TVP ምትል 2588 U Plus ምትል እቺ እቃ እቺ ሶፍትዌራችን ነች። Zip file ነች። በነገራችን ላይ እቃውን ስንገዛ ሙሉ packed ሆኖ ሲዲ አብሮት አለ። ሲዲ ይሰጠናል። ሲዲ ውስጥ ደግሞ እቺ ሶፍትዌር አለች ከነ driver ሯ፣ የተለያዩ የ EPROM data ዎች አሉ። ከነሱ ጋር ሲዲ ላይ ተደርጎ አንድ ላይ ይሰጠናል። አሁን ወደ አጫጫኑ ልውሰዳችሁና ሶፍትዌራችን እንደዚህ ዚፕ ስለተደረገች በ WinRAR ወይ በ unzip እንከፍታትና extract እናረጋታለን። እኔ የምፈልገው፣ እናንተ የምፈልጉት desktop ላይ እንደፈለጋችሁ path ኣችሁ ላይ ማስቀመጥ ትችላላችሁ። እኔ የምፈልገው desktop ላይ ስለሆነ desktop ላይ እንዲቀመጥልኝ አድርጌ አዘዋለሁ ማለት ነው። Desktop ላይ እንዲቀመጥልኝ ስለምፈልግ እዛ አዘዋለሁ። Desktop ላይ ይቀመጣል። አሁን desktop ላይ unzip ሆኖ ይመጣልኛል ማለት ነው። ስለዚህ እቹትና ፋይል ላይ እሷን እቺን file open ላትና ያው TVP English እና TVP setup ኡ እና driver ኡ ደግሞ ይህን ይመስላል። Driver ኡን ከዚህ ፊት ለፊት ላይ እንደ ሌላ application መጫን ስለማንችል ቀጥታ መጀመሪያ ላይ እችን ፕሮግራማችንን እንጭናታለን ማለት ነው። እሺ፣ ስለዚህ TVP ያችንን ከፍትና መጀመሪያ ላይ exe file ኣችንን application ኣችንን እንጭናለን ማለት ነው። Double click ስናደርግ ይህን ጠይቀናል። Yes እንለዋለን። ከዛ ይሄ ልመለስ ነው። ይሄ next ነው። ስለዚህ next እንላትና እንደምንፈልገው path ላይ እናስቀምጣለን። By default C ላይ እንዲቀመጥልኝ ስለምፈልግ C ላይ ነው ያለው ፕሮግራሜ። ይኸው C program file ላይ ነው ማገኘው። እሱ ላይ እንዲቀመጥልኝ next እለዋለሁ ማለት ነው። ከዛ ይጭንልኛል ሶፍትዌሬን። እዚህ ጋር finished ነው የምትለው እቺ finished እንላታለን ማለት ነው። ከዛ በኋላ ይኸው ሶፍትዌሬ ይኸውናት። ሶፍትዌሬን አሁን ስከፍተው ይኸው fail to open device ይለኛል። መክፈት ይከፍታል፣ ግን እዚህ ጋር ከማሳያችሁ my computer ላይ ገብተን እዚህ ጋር የሰካናት driver ኣችን አለች፣ የ TVP ዋ 2588 U plus የምትለው driver አለ። Driver ኡን ይኸው እዚህ ጋር እንደምታዩት፣ ይቅርታ፣ ይህንን ቀጥታ ነው የገባሁት። ይህን ቀጥታ ነው የገባሁት። እንደገና ተመልሼ ላሳያችሁ። ይኸው እዚህ ጋር እንመጣለን። File manager ላይ እንገባና my computer ላይ right click አድርገን manage እንነካለን። ልክ manage ስንነካ እነዚህ ፋይሎች ይመጡ፣ እነዚህ የ computer management ላይ ይገባልናል። Device management ን እንነካታለን። Device management ን ስንነካት እቹት እናት unknown device ብላ ማለት ነው። አሁን ስነቅለው እዩትማ ይጠፋል። አይ ጠፋ። ግን አሁን device ኧን ልክ ስሰካት unknown device ትላለች። አሁን እንደዚህ እያለ EPROM data ልስራ ብል አይሰራልኝም። መገናኘት ስለማይችል በ port device ኧን ማግኘት አይችልም። ሶፍትዌሩ እና device ኡ መገናኘት ስለማይችል አይሰራልኝም ማለት ነው። አሁን ልክ እንዲሰራልኝ device manager ላይ ገብቼ እቺ unknown device ን right click አድርጌ update driver software እላታለሁ። ልክ ስላት search automatically for update drive software ይለኛል። Browse my computer ይለኛል። ስለዚህ browse ላይ ገባና ነካታለሁ። ከዛ browse ላይ እንደገባው browse አረጋትና እቺ ያለችበትን ሶፍትዌራችን ቅድም እዚህ ጋር እንደምታያት እዚህ ጋር እንደምታያት እዚች ጋር ያለችውን ቅድም unzip ያረኳትን እዚህ ጋር driver ሯን እችን driver እጭናታለሁ ማለት ነው። በምን? በ browse አድርጌ ማለት ነው። ስለዚህ እዚህ unknown device ላይ እንዳለው አሁን update ላትና update driver software ላትና browse ብዬ automatically browse እንዲያገኝልኝ እቹትናት ፋይሌ driver ኤን ጠቁምለትና okay እለዋለሁ። Next ብለን እንሄዳለን ማለት ነው። ልክ እንደዚህ ዊንዶ ካናት ቬሪፋይ ዘ ፐብሊሽ ኦፍ ዘ ድራይቨር ሶፍትዌር ይለናል። እዚህ ጋር don't install ይለናል። ስለዚህ እኛ ደግሞ install driver software anyway ብለን እንነካለታለን ማለት ነው። ልክ እሱን ስንነካለት install driver software ይልና ሶፍትዌራችንን መጫን ይጀምራል። ይኸው እዚህ ጋር እንደምታዩት Window has successful update your driver software ይለናል። ያው finish አድርጓል። ስለዚህ close እንለዋለን። Close ስንለው ይኸው እዚህ ጋር እንደምታዩት ወዲያውኑ device manager ኣችን ላይ እቹ TVP 2588 U plus ብሎ ሶፍትዌራችንና device ኣችን ተገናኘች ማለት ነው። አሁን ብነቅለው ይጠፋል። ያው እዚህ ጋር አሁን ምንም አታየው፣ unknown device የለም። ልክ USB ን ስለካው ትመጣለች። ቅድም እዚህ ጋር unknown ብሎ ነበር የመጣ። አሁን ABCD USB driver ይላል። ያችሁት TVP ያችን አሁን ተገናኝቶልናል። ወደ ስራችን መግባት እንችላለን ማለት ነው። እዚህ ጋር አሁን ያለንን የሶፍትዌራችንን መጫኑን ጨርሰናል ማለት ነው። ስለዚህ አሁን ቀጥታ EPROM ኣችንን አዘጋጅተን መጫን እንችላለን ማለት ነው። ስለዚህ አሁን አንድ 4 ሜጋባይት ሶፍትዌር አለችኝ። የሳልቫዶር receiver ነው። እንዴት አድርገን እንደምንጭን እሱን ደግሞ አሳያችኋለሁ። ይኸው እችኛዋ ሶፍትዌራችንን የምንቆነጥጥባት መቆንጠጫችን ነች። መነሻ ቁጥር አላት። እቺ እዚህ ጋር ከዚህ ጀምሮ ነው ስንጀምር የምንጀምረው። ልክ EPROM ኣችን ላይ እዚህ ጫፍ ላይ እዚህ ጋር እንደምታዩት እችን ጫፍ ከመቆንጠጫዬ ጋር ከዚች ይኸው at ብላ የምትጀምርበታለች። እሷ ጋር እንዲከፈት ታደርግና በ tweezer ይዤ ቀስ ብዬ አስገባታለሁ። አስገባትና እችን ዝቅ አድርጌ ሲይዛት ትሰፋልኛለች። ወደ ላይ ከፍ ሳደርገው ደግሞ ትይዝልኛለች ማለት ነው። ስለዚህ አሁን ይዛልኛለች፣ አትንቀሳቀስም፣ አትወድቅም። ስለዚህ አሁን EPROM TVP 2588 U plus ላይ ቀስ ብዬ እችን ሄጄ በቁጥሯ አሁንም አስቆነጥጣትና ወደ programmer ኡ ሄዳለሁ ማለት ነው። ወደ programmer ሄድና ይኸውናት programmer ኤ እዚህ ጋር ምን አለ? መዝጊያና መክፈቻ አለ። ስለዚህ ወደ ላይ አሁን መክፈት ነው። እችኛዋን ጫፏን ወደ አንድ ቁጥር ወደዛ አረግና የመጀመሪያው እግር ላይ አርጌ እንደምታዩት በደንብ እንደዚህ ይገባልኛል። እርግጥ አድርጎ እንደዚህ ከረገጠልኝ በኋላ እችን አወርዳትና እግሩን እቆነጥጧለሁ ማለት ነው። አሁን ይኸው አይንቀሳቀስም። ስለዚህ አሁን አይንቀሳቀስም። ወደ ሶፍትዌሬ ሄጄ ሶፍትዌሬን እጭናለሁ ማለት ነው። Corrupt ያደረገብኝ ከሆነ corrupt ያደረገብኝን እንዳያስተካክልልኝ ማለት ነው። ስለዚህ አሁን PC ጋር ሄድና TVP ሶፍትዌራችንን እከፍታለሁ። ልክ ሶፍትዌሬን ስከፍት identify ልና ይህንን identify ማድረግ አልቻለም EPROM ኤ። ስለዚህ EPROM ኣችን ላይ ራሱ ቁጥር አለ፣ EPROM ቁጥር አለ። EPROM ኤ ላይ EPROM ኤ 4 ሜጋባይት ነው ሶፍትዌሩ፣ 4 ሜጋባይት ሶፍትዌር ነው። EPROM ኤ 4 ሜጋባይት ሶፍትዌር ነው። ምን አደርጋለሁ? እዚህ ጋር identify ስል ስላልመረጠልኝ እኔ ምን አደርጋለሁ? Select ልና የ receiver ሶፍትዌር ነው። ሁሉም receiver ሶፍትዌሮች የሚጠቃለሉት EON ላይ ነው። EON ላይ እንገባና የሶፍትዌሬን ስንት ሜጋባይት እንደሆነ እነዚህ እዚህ ጋር የምታያቸው ይገልጽልኛል ማለት ነው። አሁን የኔ ሶፍትዌር እዚህ ጋር ያለው 4 ሜጋባይት ነው። 4 ሜጋባይት ማለት ደግሞ ሶፍትዌር EN 25 Q 32 ነው። ልክ አሁን እናንተ ጋር EPROM ኣችሁ ላይ ብታዩት 25 Q 32 ይላል ይህን ብሎ ማለት ነው። አራት ስለሆነ ማለት ነው። 8 ሲሆን እዚህ ጋር ይጨምራል። 25 Q 16 ይላል። ሲጨምርም አሁንም ከ8 12 ሲገባ 128 እያለ እየጨመረ ይሄዳል ማለት ነው። ስለዚህ አሁን የኔን Q 25 32 ስለሆነ EN 25Q32 ስለሆነች እሷን ነካለታለሁ ማለት ነው። እዚህ ጋም እንደምታዩት chip type ኡን all እናደርግና OK እንለዋለን። ልክ ስንለው እዚህ ጋር እንደምታዩት chip type EN 25Q32 ይላል። Manufacturer AON ይልና capacity 4 ሜጋባይት ይላል። ስለዚህ 4 ሜጋባይት ነው። እኛም የሰጠነው 4 ሜጋባይት ስለሆነ እዚህ ጋር አሁን ሶፍትዌራችንን፣ ዋናው ሶፍትዌራችንን እናመጣና open እንላለን ማለት ነው። አሁን ለመጫን ነው። Open እንልና እዚህ ጋር ቅድም እንዳሳየዋችሁ እዚህ ጋር ሶፍትዌሬን አስቀምጫለሁ ሳልቫዶር የምትል desktop ላይ። ስለዚህ እቺን ሶፍትዌር ነው ምጭናት። Open ልና desktop ላይ ያመጣልኛል። እንደዚህም ተቀይሮ ከነበረ ወደ ሌላ እዚህ ውስጥ ገብተን ወደምንፈልገበት ቦታ ያደረግንበት ቦታ እንሄድና ሶፍትዌራችንን እናገኛለን ማለት ነው። ስለዚህ አሁን ሳልቫዶር የምትል ይኸው 4 ሜጋባይት ነች። የዋናው bin ኡ ፋይሉ dump የተደረገ ፋይል ከራሱ ላይ ትክክለኛ ፋይል መሆን አለበት። EPROM ላይ ምንጭነው ፋይል 4 ሜጋባይት ከሆነ 4 ሜጋባይት መሆን አለበት። ካነሰ ወይም ከበዛ አይጭነውም፣ አይሰራም። ስለማይሰራ አሁን እዚህ ጋር እንደምታዩት ያው detail ላይ 4.194304 byte ነው የሚለው። ከዚህ እንኳን ከዚች 4.1943056 ቢል error ይሆናል ማለት ነው። Error ስለሚሆን አይሰራልንም ማለት። ስለዚህ አሁን እቺ የራሷ ፋይል መሆን አለባት። የራሷ የ EPROM ዋ የድሮ ፋይሏ corrupt ከማድረግ በፊት የነበረ ፋይል bin ፋይሏ ትክክለኛ ፋይሏ እሷ መሆን አለባት። ስለዚህ እሷን open እናደርጋትና እንጭንለታለን ማለት ነው። እዚህ ጋር እንደምታዩት ያው ሁሉንም ነገር አስገብቷል። ከዛ በኋላ እዚህ ጋር እኛ ከፈለግን erase, write, verify እያደረግን መስራት እንችላለን። ግን ቀጥታ automatically እንዲሰራልን auto እናደርገዋለን። Auto ልክ ስናደርገው እዚህ ጋር ምን ይሆናል? Erase ማድረግ ይጀምራል። መጀመሪያ የነበረውን error የነበረችዋን እዚህ ጋር ይኸው እዚሁ እንደምታዩት ይኸው አንድ በራች። Erase ካረገ በኋላ ከዛ write አረገ። ይኸው አሁን write እያደረገ ነው። እዚህ ጋር እንደምታዩት verify ም ስትል እንዴት እንደምትሆን ታዩታላችሁ። ይኸው verify እያደረገ ነው። አሁንም እየጫነ ባይሆን እዚች ጋር የምታዩት error ማለት ትጀምር ነበረ። አሁን verify successfully ብሏል። Verify successfully ብሎ ይኸው ፕሮግራማችን ላይ እንደምታዩት እነዚህን data ዎች እንዳለ ጭኖ ጨርሶልናል። እነዚህን data ዎች ጭኖ ጨርሷል። ዘግተን እንወጣለን ማለት ነው። ግን እግሩ የተቆረጠ ምናምን ቢሆን ወይ አሳስተን አስገብተን ቢሆን EPROM ኣችንን አሳስተን አስገብተን ቢሆን እዚች ጋር ይቺ error ትበራ ነበር። ትክክል ስለሰራልን ግን error አይደለም የምትበራው፣ ሁለቱ ናቸው የሚበሩት። አሁን እንዳሳየኋችሁ ሌላውን ፕሮግራሞች እንዳለ በዚሁ መልኩ identify, select, write እያደረጋችሁ እንትን ትችላላችሁ። ሌላውንም እንደዚህ identify ካረጋችሁ በኋላ backup መያዝ እዚሁ ላይ bin file ኡን backup አድርጋችሁ መያዝ ትችላላችሁ። ለዛሬ ይህን ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። Like and subscribe እያደረጋችሁ ቪዲዮን እንድታዩልኝ ስል ጠይቃለሁ። አመሰግናለሁ። ቻው።